አሸባሪው የህወሓት ኃይል በአውደ ውጊያ ካለው አሰላለፍ በላይ የሐሰት ፕሮፓጋንዳን መንዛት ሁነኛው የጦር መሳሪያ አድርጎ ይጠቀምበታል። ከደደቢት በረሃ እስከ 4 ኪሎ ቤተ መንግስት አሸባሪውን የህወሓት ቡድንን እስከ ዶቃ ማሰሪያ የሚያውቁት ሁሉ ውሸት የቡድኑ እስትንፋስ፣ የህላዌው ልሳን እንደሆነ ያነሳሉ። ሐውዜን ላይ ሙያተኛ ካሜራማን ቀጥሮ በሐሰት ድርሰት ህዝቡን ያስጨፈጨፈው ይህ ሽብርተኛ ቡድን በረሃብ አንጀቱን ከተጣበቀ ዜጋ ላይ ዳቦ ቀምቶ የፖለቲካ እንጀራውን የሚጋግር የክህደት ራስ እንደሆነም ይገለጻል።
በ1977 ድርቅ ገባ ተብሎ እዛ ይራገፍ የነበረውን ስንዴ በሙሉ እኮ የሸጡት ለመሳሪያ እኮ ነው። ህዝቡ እዚህ እየረገፈ እየሞተ፣ እነሱ ግን ስንዴውን እየሸጡ መሳሪያ ነበር የሚገዙት።
የዓለም አቀፉን ማህበረሰብ ትኩረት በመሳብ፣ በዛ ትኩረት ደግሞ እርዳታ በማግኘት፣ ያንን እርዳታ ደግሞ የተራቡትን ህዝብ በመከልከል አሸዋ ደርድሮ በገንዘቡ ግን ጠመንጃ ገዝቶ ወደ front የመጣ ኃይል ነው። ከዛም ቀጥሎ ትምህርት ቤቶችን በቦምብ እየደበደበ፣ ከዛ በኋላ ደግሞ የደርግ መንግስት ነው የደበደበው ብሎ የዓለምን ህዝብ መሸወድ የቻለ።
ወትሮም ቢሆን ህዝብን ማጭበርበር ተወልዶ ያደገበትና የክፋት ቆቡን የደፋበት ይህ ሽብርተኛ ቡድን አሁንም ቢሆን በአውደ ውጊያዎች እየተጎነጨ ያለውን መራራ ሽንፈት በውሸት ፕሮፓጋንዳው ለመመለስ ጥረት እያደረገም ይገኛል። በቡድኑ የሐሰት ፕሮፓጋንዳና በጣት በሚቆጠሩ ሰርጎ ገቦች በሚፈጥሩት ውዥንብርም በከተሞችና ሌሎች አካባቢዎች ትጥቅ ከፈታው ወሬ የፈታው ብሂል ተግባራዊ እያደረጉት ይገኛሉ።
የባጃጅ ሾፌር ሆነው፣ የአውቶቡስ ሾፌር ሆነው፣ ወይ የሞተር ብስክሌት ሾፌር ሆነው፣ ወይም ደግሞ እዛ ውስጥ ታክሲ ውስጥ ወይ አውቶቡስ ውስጥ ሆን ብለው ገብተው ወሬ አስመስተው ጨዋታ አስመስለው ያወራሉ። እና ተልእኮ የተቀበሉ ናቸው። ያን ጊዜ ሰው አሃ ብሎ አፉን ከፍቶ ከማድረግ አንተ የታወቅ ማናህ፣ አንተ ራስህ ከጠላት ተለይታት አንተ ና ብሎ እዛ ያለው 12 13 ሰው ብድግ አድርጎ ይሄን ሰውዬ ወደ ፖሊስ ጣቢያ ቢወስደው ሁለተኛ ሰውየው ሌላ ሰው እንዳይደግም እናደርገው ነበር። ግን እኛው እንቀበልና መልሰን ደግሞ እናባዘዋለን።
ከማይታወቅ source የመጣ text the whole system ኡን ነው የሚያናጋው። መከላከያው ጋር፣ ደህንነቱ ጋር፣ ምናምኑ ጋር የማይረጭበት የለም። አዛኝ ይመስላል፣ ግን ቅቤ አንጓች ነው። Deceive እያደረገን ነው። መረጃ ስናገኝ ማን ነው source ኡ ብሎ ማጥራት፣ ከማዛባታችን በፊት ቆም ብለን ማየት ያስፈልጋል።
እርግጥ ነው ከ2 ዓመታት በላይ ሀገር ለመካድ የተሴረ ዝግጅት በወታደራዊ ሚዛን ሲለካ በ3 ሳምንት ብርቱ ውጊያ ዱቄት የሆነው የህወሓት ቡድን አሁን ላይ ከመንግስት ጋር ትከሻ ለትከሻ የሚለካካበት አቅሙ ወደ ትቢያ ተቀይሯል። ዛሬ የኢትዮጵያ መንግስት የሚያደርገው ፍልሚያም ከአሸባሪ ቡድኑ ጋር ሳይሆን አሸብሮ እንዲያድር ከፈቀዱለት ጋላቢዎቹ ጋር መሆኑም በአውደ ውጊያው የተገለጡ የአደባባይ ሀቆች መስክረውበታል።
ነጮች፣ ጥቁሮች በደሴ ውጊያ ከ TPLF ጋር ተሳትፈው ሞተዋል። ይሄ ጉዳይ ይሄ ፈረስ የሚጋልበው አለ ሲባል የነበረው አባባል አይደለም፣ በተግባር ታይቷል። አሁን ይሄንን ፈረስ ይሄንን ባንዳ ብቻ ሳይሆን የሚጋልቡትን ኃይሎችን ለማስቀረት እስከ መጨረሻው የቆረጠ የወሰነ መሆን አለበት።
ዜጎች በቡድኑ የሐሰት ሽብር አካባቢያቸውን ለቀው በመውጣት ላልተፈለገ እንግልት ከመዳረጋቸው ይልቅ የራሳቸውን አደረጃጀት ፈጥረው አካባቢያቸውን በንቃት መጠበቅ፣ የአሸባሪውን ሰርጎ ገቦችም መቆጣጠር ሁነኛ መፍትሄ እንደሆነ ይገለጻል።
ከልጅ እስከ አዋቂ ያለውን በሙሉ ነቅንቆ በቃ የሞትክ ሙት፣ የተረፍክ ትረፍ፣ ያገኘኸውን ዝረፍ፣ ካልሆነም አውድም ብሎ የመጣ ኃይል ቤት ቁጭ ብለህ በቴሌቪዥን ጦርነቱን እያየህ፣ በፌስቡክ ጦርነቱን እያየህ፣ በዩቲዩብ እያየህ እየተዋጋህ እንዴት ነው የሚሆነው? እዚህ ላይ እኔ ከክተቱ በላይ ምን ያህል አምርረናል፣ ምን ያህል መሮናል፣ ምን ያህል ቁርጥ አድርጎልናል። በቃ ቁርጥ አድርጎልናል ወይ?
ኢትዮጵያዊ ያልሆነ ሰው ኢትዮጵያን ለማፍረስ በደሴ ግንባር መጥቶ ሲሞት ኢትዮጵያዊ የሆነ ሰው አገሩን ለማዳን ምን ያክል ዝግጁ ነው፣ ምን ያክል እየተጋ እየሰራ ነው የሚለው ጉዳይ ደግሞ ለሁላችን የሚተው ጉዳይ ይሆናል።
ኢትዮጵያውያን አሁንም ቢሆን እንደ ዓላማ የያዙት አንድ ሀቅ አለ። ያለ መስዋዕትነት ነጻነትና የሀገር ሉዓላዊነት ማስቀጠል አይቻልም። ይህ እንዲሆንም ኢትዮጵያውያን አካባቢያቸውን ነቅተው መጠበቅ፣ ወደ ግንባር መዝመትና መከላከያን መደገፍ የህልውናቸው ካስማ አድርገዋል።